አሰላሙ አለይኩም ወረሕመቱላሂ ወበረካቱ። እህት ወንድሞች፣ ባላችሁበት የአላህ ረሕመት የአላህ እዝነት በእናንተ ላይ ይውረድ እያልኩ፣ አዲስ ለሆናችሁ ኢንሻአላህ subscribe በማድረግ አግዙን። ለነባር ደግሞ ኢንሻአላህ share እና like በማድረግ እንድታበረታቱን በአክብሮት ጠይቃለሁ። ሌላኛው ደግሞ መማር የምትፈልጉትን ነገር ኢንሻአላህ በ comment አስቀምጡልኝ፣ እኔ እሞክራለሁ እናንተን ለማስተማር። ዛሬ ይዤላችሁ የመጣሁት ኪታቡ ኒካህ ከአተርጊብ ወተርሂብ ኪታብ፣ ከዛ ውስጥ በጣም ትልቅ ነው። ነገር ግን እኔ አንዳንድ ሐዲሶችን ለእናንተ ይጠቅማል ብዬ ያመጣሁትኝን ሰብስቤ መጥቻለሁና እስከ መጨረሻው ተከታተሉኝ። ያው አጭር ጊዜ ነች፣ 10 ወይ ደግሞ 15 ደቂቃ ቢበዛ 20 ደቂቃ ቢሆን ነው። የመጀመሪያው ሐዲስ ምን ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም? ሙዓዊያ በዘገቡት ሐዲስ ሶስት አይኖች አዛብ አይገቡም ወይ ደግሞ እሳት አይነካቸውም ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። ከሶስቱ ውስጥ ዐይኑን ሐረሰት ፊ ሰቢልላሂ፣ በፊ ሰቢልላህ ወይ ደግሞ በጂሃድ ውስጥ በጥበቃ ያደረች አይን፣ ሌሊት በጥበቃ ያደረች አይን በፍጹም እሳት አትገባም። ሁለተኛው ደግሞ ወዐይኑን በከት ሚን ኸሽየቲላህ፣ ከአላህ ፍራቻ ያለቀሰች ወይ ደግሞ ያነባች አይን እሳት አትገባም። ሶስተኛው ደግሞ ወዐይኑን ከፈት አን መሐሪሚላህ፣ ከሐራም ነገሮች የተጠበቀች፣ ሐራም ነገሮች የተጠበቀች ማለት ሐራም ነገሮች ያላየች አይን እሳት አትገባም። ነቢያችን ሰለላሁ ዐለይሂ ወሰለም እንደዚህ ይሉናል። ይህ ሐዲስ በጣም ትልቅ ሐዲስ ነው። ስንቶቻችንን እኛ ሐራም ነገር የማናየው? በተለይ በተለይ ወንዶች ሴቶችን ሲያይ ብዙ ጊዜ አንድ ሁለት ሶስት ጊዜ እያየ የሚያልፍ ስንቶቻችን ነን? ሌላኛው ደግሞ ወንድም ሆነ ሴት በተለይ በአሁኑ ጊዜ በጣም ትልቁ ፊትና የሆነብን ነገር ምንድን ነው? ይህ ቴሌፎን ነው። ሞባይል ፈሳዱ በጣም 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 ትልቅ ነው። የሰው ልጅ እንደ አጠቃቀሙ ቢሆንም አብዛኛው ሰው ሞባይሉን የሚጠቀመው ለፈሳድ ነው። በ search ተደርጎ ከዓለማችን 10 በጣም ትላልቅ ከሚባሉ company ዎች ልክ እንደ ጉግል፣ ልክ እንደ አፕል እና ሳምሰንግ የተለያዩ 10 company ዎች የማያስገቡትን ገቢ፣ በዓለማችን 10 ትላልቅ company የሚባሉ 10 የማያስገቡትን ገቢ የብልግና website በአመት ውስጥ ያስገባል። የብልግና website 10 company አስቡት፣ የማያስገባውን ነገር የብልግና company ያስገባል ማለት ነው። እና አብዛኛው ሰው የሚያየው ስለ ብልግና ነው፣ ስለ ብልግና ነው በጣም የሚያየው የሰው ልጅ ማለት ነው። እና ስንቶቻችንን እኛ ቤተሰቦቻችን፣ ልጆቻችን ወይ ደግሞ የእኛን family የምንቆጣጠረው ምንድን ነው? ምን አይነት website ነው ልጆቻችን፣ እህቶቻችን፣ ወንድሞቻችን የሚያዩት website ምንድን ነው ብለን ስንቶቻችንን የምንቆጣጠረው? እኛስ ምን አይነት website ነው የምናየው? ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም ከሐራም የተጠበቀች አይን እሳት አትገባም፣ በፍጹም እሳት አትገባም ብለውናል። አላህ ይጠብቀን። ከዚህ ኪታብ ውስጥ ካየሁት ነገር ነቢያችን ሰለላሁ ዐለይሂ ወሰለም ካሉት ውስጥ اضمنوا لي ستا من أنفسكم أضمن لكم الجنة፣ ስድስት ነገሮች ለእኔ ያዙልኝ፣ እኔ ጀነት ይዝላችኋለሁ። ስድስት ነገር ከሰራችሁ አላህ ስብሓነሁ ወተዓላ ጀነት ይሰጣችኋል ማለት ነው። اصدقوا إذا حدثتم፣ ስታወሩ እውነት ተናገሩ፣ ውሸት አትናገሩ። وأوفوا إذا وعدتم፣ ቃል ስትገቡ ቃላችሁን ሙሉ። ደግሞ وأدوا الأمانة إذا اؤتمنتم፣ ስትታመኑ ያንን አማና ሙሉ፣ አማናን መልሱ። ስትታመኑ የታመናችሁትን እቃም ሆነ የተለያዩ ነገሮችን መልሱ፣ አትክዱ። واحفظوا فروجكم፣ ሀፍረተ ስጋችሁን ከሐራም ጠብቁ። وغضوا أبصاركم፣ እጆች አይኖቻችሁን ስበሩ፣ ሐራም ነገር እንዳታዩ። وكفوا أيديكم፣ እጆቻችሁን ከሐራም ተጠበቁ፣ ሐራም ነገር እንዳትሰሩ በእጆቻችሁ። እነዚህ ስድስቱ ነገሮች የምትሰሩ ከሆነ አላህ ስብሓነሁ ወተዓላ ጀነት ይሰጣችኋል ይለናል ነቢያችን ሰለላሁ ዐለይሂ ወሰለም። ስለዚህ ከእጆቻችን በአይን በሀፍረት ስጋም ሆነ እንዲሁም በሌሎች እነዚህ ስድስቱ ነገር የምንሰራ ከሆነ አላህ ስብሓነሁ ወተዓላ ጀነት ይሰጠናል ማለት ነው። በጣም ከሚያስፈራ ሐዲስ ውስጥ ደግሞ ሐዲስ አቢ ሁሬራ የዘገቡት ኩቲበ ዐላ ኢብኒ አደም ነሲበሁ ሚነ ዚና፣ የሰው ልጅ አላህ ስብሓነሁ ወተዓላ የሱን ድርሻ ዝሙት ይሰራል ተብሎ አላህ ስብሓነሁ ወተዓላ የጻፈበት ሰው ዝሙት ይሰራል አሉ። ላ መሐለተ ለሁ፣ አላህ የጻፈበት ይሰራል። አይን ዝሙት ትሰራለች። የአይን ዝሙት ማየት ነው አሉ። ጆሮ ዝሙት ይሰራል። የጆሮ ዝሙት መስማት ነው፣ ሐራም ነገር መስማት ነው አሉ። ወሊሳኑ ዚናሁል ከላም፣ ምላስ ዝሙት ይሰራል። የምላስ ዝሙት መናገር ነው፣ ሐራም ነገር መናገር። ወልየዱ ዚናሁ አልበጥሽ፣ እጅ ዝሙት ይሰራል። የእጅ ዝሙት ሐራም ነገር መንካት፣ በሐራም ነገር በእጅ ሐራም ነገር መስራት ማለት ነው። እግር ዝሙት ይሰራል። የእግር ዝሙት ሐራም ቦታ መርገጥ ወይ ደግሞ ሐራም ቦታ መሄድ ማለት ነው። ወልቀልቡ ያህዊ ወየተመና፣ ቀልብ ደግሞ እንትን ይላል፣ ቀልብ ደግሞ ይመኛል፣ ይፈልጋል፣ ይመኛል። ነገር ግን ወዩሰዲቁ ዛሊከ አልፈርጁ አው ዩከዚቡሁ፣ እነዚህን ሁሉ ነገሮች የሚያስዋሸውና እውነት የሚያደርገው ሀፍረተ ስጋ ነው ማለት ነው። ሀፍረተ ስጋ እውነት ያደርገዋል ወይ ደግሞ ውሸት ያደርገዋል። ምክንያቱም በሀፍረተ ስጋ ነው ሰው ዝሙት የሚሰራው፣ ወይ ደግሞ ካልሰራ ይህንን ሁሉ ውሸት ያደርገዋል ማለት ነው። ስለዚህ ሁሉም ዓይንም፣ እጅም፣ እግርም፣ ጆሮም ዝሙት ይሰራሉ። ዝሙታቸው ጆሮ ሐራም መስማት፣ ሙዚቃ፣ የተለያዩ ነገሮችን፣ ዓይን በሐራም ነገር ማየት፣ እጅ ሐራም ነገር መንካት፣ እግር እንደዛው። ስለዚህ ሀፍረተ ስጋ ግን ያንን ነገር እውነት ያደርገዋል ወይ ደግሞ ውሸት ያደርገዋል። አላህ ከዝሙት ይጠብቀን። ታዲያ እህትና ወንድሞች፣ ነቢያችን ሰለላሁ ዐለይሂ ወሰለም ሴትና ወንድ ለብቻ እንዳይወጡ፣ ለብቻቸው እንዳይሄዱ፣ ለብቻቸው እንዳይወጡ፣ አንድ ቦታ ማለት በአንድ ቤት ውስጥ ወይ ደግሞ ለብቻቸው እንዳይሆኑ፣ ከሆኑ ሶስተኛ ሸይጣን ካልሆነ በስተቀር ይላል ነቢያችን ሰለላሁ ዐለይሂ ወሰለም። እንደዛ ማለት አንድ ወንድና ሴት ለብቻቸው የሚሄዱ ከሆነ፣ የሚወጡ ከሆነ ሶስተኛ የሚሆነው ሰይጣን ነው ማለት ነው። ምክንያቱም የሚያሳስተው ሰይጣን ነው። ብዙ ጊዜ ሴትና ወንድ ልክ እንደ ማለት attract ይደራረጋሉ። ስለዚህ ሴትና ወንድ ለብቻቸው ከወጡ ሶስተኛ ሰይጣን ነው እና ሴትና ወንድ ለብቻቸው ከወጡ ከነሱ ጋር ሙሕሪም መኖር አለበት፣ ሙሕሪም መኖር አለበት ይሉናል ነቢያችን ሰለላሁ ዐለይሂ ወሰለም። ሌላኛው ደግሞ በጣም የሚገርም ሐዲስ፣ ሐዲስ ማዕቀል ቢን የሳር የዘገቡት ሐዲስ፣ لأن يطعن في رأس أحدكم بمخيط من حديد خير له من أن يمس امرأة لا تحل له። ያ አላህ፣ በብረት ሚስማር ማለት ሚስማሩ በብረት የተሰራ ሚስማር ጭንቅላት ውስጥ መመታት ወይ ደግሞ መሰካት ይሻለዋል አንድ ወንድ ሐላል ያልሆነችለትን ሴት እጅ ከመጨበጥ። አንድ ወንድ ሐላል ያልሆነችለትን ሴት ወይ ደግሞ አንድ ሴት ሐላል ያልሆነላትን ወንድ ከመጨበጥ ይልቅ በሚስማር፣ በብረት ሚስማር ማለት ነው፣ ከብረት የተሰራ ሚስማር ጭንቅላታቸው ውስጥ ቢገባ ወይ ደግሞ ቢሰካ ይቀላል ሴትን ልጅ ከመንካት ይልቅ እጅ ከመጨበጥ። እንግዲህ ሀገራችን እንደምታውቁት የሰው ልጅ ልክ እንደ ባህል ነው ማለት በባህል ምክንያት ሰው ይሳሳማል፣ ጉንጭ ለጉንጭ ይሳሳማል፣ እጅ ለእጅ ይሳሳማል፣ ወይ ደግሞ እጅ ይጨባበጣሉ። እንዲህ ከዚሁም አልፎ መተቃቀፍም ይተቃቀፋሉ ማለት ነው ሴትና ወንድ። ይህ ሁሉ ሐራም ነው። እንደዛ ከማድረግ ይልቅ በሚስማር፣ ከብረት የተሰራ ሚስማር ጭንቅላት ውስጥ መመታቱ ይቀላል ማለት ነው እና በጣም ትላልቅ ኃጢአት ነው ማለት ነው። ሌላኛው ደግሞ ያ ማዕሸረ ሸባብ፣ ወጣት ሆይ፣ መን ስተጣ ሚንኩም ልባአ ፈልየተዘወጅ፣ ከእናንተ ሚስቱን ማኖር የሚችል፣ ማብላት ማጠጣት የሚችል ያግባ። ማግባቱ ዓይን ይሰብራል፣ እንዲሁም ሀፍረተ ስጋ ከሐራም ይጠብቃል። የማይችል ومن لم يستطع فعليه بالصوم፣ ማግባት የማይችል ይጹም ይጹም አሉ ነቢያችን ሰለላሁ ዐለይሂ ወሰለም። መጾሙ የእሱን ሻህዋ ይቀንስለታል ማለት ነው፣ ፍላጎቱን ይቀንስለታል አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ነዓም፣ አንድ ጊዜ ጠይቋቸው ያ ረሱለላህ፣ ምን አይነት ሀብት ብናደርግ ማለት ምን አይነት ሀብት ቢኖረን በላጭ ነው ብለው ሲጠይቋቸው ነቢያችን ሰለላሁ ዐለይሂ ወሰለም በላጩ ሀብት ሊሳኑን ዛኪር፣ ዚክር አላህን የሚያስታውስ ምላስ፣ ያ ነው በላጩ ሀብት። ወቀልቡን ሻኪር፣ አላህን የሚያመሰግን ቀልብ ይኑራችሁ። ወዘውጀቱን ሙእሚነቱን تعينه على إيمانه፣ ጥሩ ሚስት፣ አላህን የምትፈራ ሚስት፣ በኢማን ላይ የምታግዘው ሚስት ይኑራችሁ። ያ ነው በላጩ ሀብት። በላጩ ሀብት አላህ በኢማን የምታግዛችሁ፣ በኢማን ላይ የምታግዛችሁ፣ ኢማን በማግኘት ላይ የምታግዛችሁ ሚስት ይኑራችሁ። ያ ነው በላጩ ሀብት ይሉናል ነቢያችን ሰለላሁ ዐለይሂ ወሰለም። እንግዲህ በጣም ብዙ ነው ሐዲሱ። እኔ አንዳንድ እየመረጥኩኝ ኢንሻአላህ እሄዳለሁ። መን ረዘቀሁ ላሁ ኢምራአተን ሳሊሐ፣ አላህ ጥሩ ሚስት የሰጠው ሰው አላህ ስብሓነሁ ወተዓላ ፈቀድ አዓነሁ ዐላ ሸጥሪ ዲኒሂ፣ ግማሽ ኢማኑን አግዞታል። አላህ ግማሽ ኢማኑን አግዞታል። እንግዲህ ሚስት ግማሽ ኢማን ነች ማለት ነው። ግማሽ ኢማን ያለው እሷ ጋ ነው ማለት ነው። በሌላኛው ኢማን በግማሽ በቀረው ኢማን አላህን ይፍራ። በሌላው ኢማን በቀረው አላህን ይፍራ። ስለዚህ ሚስት ግማሽ ኢማን ነች ማለት ነው ነቢያችን ሰለላሁ ዐለይሂ ወሰለም። ሶስት ሰዎች በሌላ ሐዲስ ደግሞ በአቢ ሁሬራ በዘገቡት ሐዲስ ሶስት ሰዎች አላህ ያግዛቸዋል፣ በራሱ ላይ ወስዷል ማለት እኔ ያግዛቸዋለሁ ብሎ አላህ ሱብሓነሁ ወተዓላ በራሱ ላይ ቃል ወስዷል። ከነዛ ውስጥ والناكح الذي يريد العفاف፣ ከሐራም ለመጠበቅ ያገባ ሰው፣ ከሐራም ለመጠበቅ ያገባ ሰው አላህ ሱብሓነሁ ወተዓላ እንደሚያግዘው በተለያዩ ነገሮች የሚበሉት፣ የሚጠጡት፣ ልጆቻቸውን የሚያሳድጉ ሁሉ ነገር አላህ ያግዛቸዋል። ከሐራም ለመጠበቅ ብሎ ያገባ ሰው አላህ እኔ አግዘዋለሁ ብሎ በራሱ ቃል ገብቷል ማለት ነው አላህ ሱብሓነሁ ወተዓላ። ስለዚህ ነዓም፣ ያው ይህንን ሐዲስ ብዙ ጊዜ ታውቁታላችሁ። ሴቶች ለአራት ነገር ነው የሚያገቧት። አንድ ለቁንጅናዋ፣ ሁለት ለገንዘቧ፣ ሶስተኛው ደግሞ ለጥሩ ጸባይዋ፣ ለጥሩ ጸባይዋ ማለት እና ودينها، فعليك بذات الدين والخلق تربت يداك. تنكح المرأة على إحدى خصال لجمالها ومالها وخلقها ودينها فعليك بذات الدين تربت يداك። በሌላኛው ሐዲስ ደግሞ لمالها ولحسبها ولجمالها ولدينها፣ لمالها ለሀብቷ፣ ولحسبها ለጎሳዋ፣ እንደቺ ልጅ በጣም ትልቅ ጎሳ አላት እንደዚህ እንደዚህ በማለት ማለት ነው። ولجمالها ለቁንጅናዋ፣ እቺ ሴት እንደዚህ ቆንጆ ነች ብለው ያገቧታል። ብዙ ጊዜ ሰዎች የሚያገቡት ለአራት ነገር ነው። ለቁንጅና፣ ለገንዘብ፣ ለገንዘብ ሲባል ሀብት፣ ለሀብት፣ ቁንጅና እና ለጎሳ፣ እቺ የኔ ጎሳ ነች፣ የኔ ዘር ነች። ሶስት አይደል? አራተኛው ደግሞ ለሃይማኖት፣ እችኛዋ ሃይማኖት ታጠብቃለች እና ያቺ ሃይማኖት የምታጠብቀዋን ምረጥ አሉት አቢ ሁሬራን። በጣም ደስ የሚለው ሐዲስ ደግሞ ሌላኛው አንድ ሰውዬ መጣና ነቢያችን ሰለላሁ ዐለይሂ ወሰለም ጋር መጣና የሆነ ሰሓቢ ነው። إني أصبت امرأة يعني ذات حسب ومنصب፣ እኔ በጣም ቆንጆ ሴትና ጥሩ የሆነች ከጥሩ ጎሳ ወይ ደግሞ ከጥሩ family የወጣች ሴት አገኘው። ነገር ግን ومال ደግሞም እንትንም አላት፣ ሀብትም አላት እቺ ሴት፣ إلا أنها لا تلد፣ ነገር ግን አትወልድም። ቆንጆ ነች፣ ሀብት አላት፣ በዛ ላይ ደግሞ አትወልድም። ሀብት አላት፣ ቆንጆ ነች፣ ጥሩ ጥሩ ዘር ነች፣ ወይ ደግሞ ጥሩ family ነች፣ ነገር ግን አትወልድም እና ላግባት ወይ أفأتزوجها ላግባት ብሎ ነቢያችንን ጠየቃቸው። ነቢያችን ሰለላሁ ዐለይሂ ወሰለም ደግሞ ምን አሉት? فنهاه لا አታግባት አሉት። ሁለተኛ ጠየቀ፣ አታግባት አሉት። ሶስተኛ ጠየቀ፣ አታግባት አሉት። እና ሶስተኛ ላይ ምን አሉ ነቢያችን? تزوجوا الودود الولود فإني مكاثر بكم اليوم الأمم وفي رواية يوم القيامة። በጣም ብዙ ባሏን የምትወድ እና ብዙ የምትወልድ አግቡ። ብዙ ባሏን የምትወድና ብዙ ባሏን የምትወድና ብዙ የምትወልድ ሴት አግቡ። እኔ የውመል ቂያማ በእናንተ እበዛለሁ። የውመል ቂያማ የነቢዮች እንግዲህ ነቢያችን ማለት በዓለም ላይ አላህ ስብሓነሁ ወተዓላ የላካቸው ነቢይ በሐዲስ ሰሒህ፣ በኢብኑ ሒባን ሐዲስ ሰሒህ ላይ 124,000 ነቢዮች ነው በዚህ ዓለም ላይ የተላኩት ማለት ነው። ከነዛ 124,000 ነቢዮች በዚህ ምድር ላይ ተልከዋል። እና የውመል ቂያማ ደግሞ ደረጃቸው ከፍ የሚል ልክ እንደ ብዛታቸው ማለት የሚከተላቸው ሰው ልክ እንደ ብዛታቸው ነቢዮችም ደረጃቸው ከፍ ይላል። እነሱ ስር የሚሄድ ሰው ወይ ደግሞ የነሱ ተከታይ በበዛ ቁጥር፣ የነሱ ተከታይ በበዛ ቁጥር ደረጃቸው ከፍ ይላል። ስለዚህ ነቢያችን ምን አሉ? ፈኢኒ ሙካፊሩን ቢኩም ልኡመም የውመል ቂያማ፣ እኔ በእናንተ እበዛለሁ፣ በእናንተ ደረጃ ትልቅ ደረጃ እደርሳለሁ። ስለዚህ ውለዱ ውለዱ እና የምትወልደውን አግቡ፣ የምትወልድ ሴት አግቡ አሉን ማለት ነው ነቢያችን ሰለላሁ ዐለይሂ ወሰለም። ነዓም። ሌላኛው ሐዲስ በዚህ ኪታብ ውስጥ በጣም ብዙ ሐዲሶች፣ በጣም የሚገርም ሐዲሶች አሉ። ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? ሐዲስ ሰሒህ ነው። እኔ ሐዲስ ሰሒህ እንጂ አላወራም። እንግዲህ አማርኛ ተናጋሪዎች ብዙ ጊዜ ስለማታቆኝ ሊሆን ይችላል። ነገር ግን ኦሮምኛ ተናጋሪዎች ስለሚያውቁኝ እኔ ብዙ ጊዜ ሰው የሚያቀኝ ሐዲስ ሰሒህ በማውራት ነው። ደዒፍና ሐዲስን በደንብ አጣርቼ ነው አንድ ነገር ማወራው እና የማስተምረው እንጂ ሐዲስ ደዒፍን ይሄም የተለያዩ ሐዲሶችን እንትናቸውን ሳላይ፣ ሰነዶቻቸውን ሳላይ ዝም ብዬ አላወራም። ስለዚህ አማርኛ ተናጋሪ፣ እኔም ለአማርኛ አዲስ ስለሆንኩ አማርኛ ተናጋሪም ብዙ ስለማያውቁኝ ለዛ ነው እና እማወራቸው ሐዲሶች ሐዲስ ሰሒህ ናቸው ለማለት ፈልጌ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ምን ይላሉ? أيما رجل تزوج امرأة على ما قل من المهر أو كثر፣ ማንኛውም ወንድ በትንሽ ማህር ወይ ደግሞ በትልቅ ማህር፣ ማህር ማለት ነው። በትልቅ ማህር ሲያገባ፣ በትልቅ ማህር ወይ ደግሞ በትንሽ ማህር ካገባ በኋላ ليس في نفسه يعني أن يؤدي إليها حقها፣ ግን በነፍሱ ውስጥ፣ በሱ ነፍስ ውስጥ ካገባት በኋላ እኔ ማህር ለሷ ማህሯን አልሰጣትም ብሎ ያሰበ ሰው፣ خدعها፣ ከዛ በኋላ የካዳት ሰው፣ ላለመስጠት የካዳት ሰው፣ ማህር ሳይሰጥ ከሷ ጋር አድሮ ኖሮ የካዳት ሰው የውመል ቂያማ እንደዛ ከሞተ፣ فمات፣ እንደዛ ከሞተ ولم يؤد إليها حقها፣ ማህሯን ካልሰጣት፣ የእሷን ማህር ካልሰጣት لقي الله يوم القيامة وهو زان፣ የውመል ቂያማ ዝሙት እንደሰራ ሰው ነው የሚነሳው። አላህ ፊት ሲቆም ያ ሰው ከሚስቱ ጋር ዝሙት እንደሰራ ሰው ነው አላህ ስብሓነሁ ወተዓላ የሚያነሳው ማለት ነው። እሷን ሳትሆን እሱ ነው። እሷ ሳትሆን እሱ ዝሙት እንደሰራ ሰው፣ ከእሷ ጋር ዝሙት እንደሰራ ሰው አላህ ስብሓነሁ ወተዓላ ያነሳዋል። ማህር በጣም ከባድ ነገር ነው እና ለሚስቶቻችሁ ማህር መስጠት በጣም ግዴታ ነው፣ ዋጅብ ነው። ሱና ሳይሆን ዋጅብ ነው። እና ማህር ሳይሰጥ የሞተ ሰው እንደዚህ ሳያስብ ራሱ ነገ እሰጥሻለሁ፣ ሌላ ጊዜ እሰጥሻለሁ፣ ወይ ደግሞ ሳገኝ እሰጥሻለሁ፣ እንደዚህ እንደዚህ እያለ ያ ሰው ከሞተ አላህ ስብሓነሁ ወተዓላ ያ ሰው የጀነት ሰው ቢሆን ራሱ ያንን ሰው ያቆየዋል። ያቺ ሚስቱ ይቅር ካላለችው በስተቀር ጀነት ሰው ቢሆን ራሱ አይገባም። ምክንያቱም ማህር የእሷ ሐቅ ነው።
የሚስቱ ሐቅ ነው። የእሷ ሐቅ እስከሆነ ድረስ እሷ ለሱ መተው አለባት፣ ወይ ደግሞ እሱ ለእሷ ግዴታ መክፈል አለበት። የእሱ ቤተሰብም ሆነ የሆነ ሰው ለእሷ መክፈል አለባቸው ማለት ነው። ስለዚህ ማህር ብድር ነው። ልክ እንደ ብድር ነው፣ ብድር ነው እና ብድር ያለበት ሰው ያንን ብድር ካልከፈሉ ጀነት አይገቡም። ብድር ያለበት ሰው ከሞተ ያ ሰው የጀነት ሰው ቢሆን አይገባም ጀነት፣ ያ ብድር እስኪከፈል ድረስ፣ የእሱ ወዳጅ ወይ የእሱ family፣ የእሱ ዘመድ አዝማድ እስኪከፍል ድረስ ጀነት አይገባም ማለት ነው። ስለዚህ ማህር ሳይከፍል የሞተ ሰው፣ ማህሯን ሳይሰጣት የሞተ ሰው፣ ደግሞ በነፍስ ውስጥ አልሰጣትም ብሎ የከዳ ሰው እንደዛ ከሞተ የውመል ቂያማ አላህ ፊት ሲቆም ዚና ወይ ደግሞ ዝሙት እንደሰራ ሰው አላህ ሱብሓነሁ ወተዓላ ያንን ሰው ያነሳዋል ማለት ነው። በጣም አስፈሪ እና በጣም መካሪ ሐዲስ ነው። ነዓም፣ ነቢያችን ሰለላሁ ዐለይሂ ወሰለም إن المرأة خلقت من ضلع፣ ሴቶች ማለት ሴቶች አላህ ስብሓነሁ ወተዓላ ከግራ ጎን ነው አላህ ስብሓነሁ ወተዓላ የፈጠራቸው። እንግዲህ ከአዳም ከግራ ጎን ነው የፈጠራቸው። ስለዚህ ያንን የግራ ጎን አስተካክላለሁ አጥንት ማለት ነው። የግራ ጎን አጥንት ነው አላህ ስብሓነሁ ወተዓላ የፈጠራቸው። ያንን የግራ ጎን አጥንት አስተካክላለሁ ብትሉ ትሰብሯቸዋላችሁ። እና استوصوا بالنساء خيرا፣ ለሴቶች ጥሩ አስቡ፣ ጥሩ አድርጉ፣ ጥሩ አድርጉ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ትሰብራችኋላችሁ ማለት ምንድን ነው እሱ? ሴቶች ብዙ ጊዜ ሚስቶች አንድ ትንሽ ሲጣሉ ፍታኝ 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 የምትለዋ ነገር አለች። እና ፍታኝ ፍታኝ ስትሉ እሺ በቃ ተናዳችሁ እሺ እፈታሻለሁ ፈትቼሻለሁ ካላችሁ መሰበር ያ ነው፣ ለእሷ መሰበር እሱ ነው። ስለዚህ እሷ ማለት ጸባ ማለት የነሱ የሆነ ጸባይ common ጸባይ አላቸው። ሁሉም የሚያመሳስላቸው ጸባይ አላቸው ሴቶች። ያንን ጸባይ ወንዶች ቻሉ ለማለት ነው። ቻሉት፣ ሰብር አድርጉ። ምክንያቱም እነሱ የተፈጠሩት ከአዳም የግራ ጎን አጥንት ነው የተሰሩት ማለት ነው። እና በሌላኛው ሐዲስ ነቢያችን ሰለላሁ ዐለይሂ ወሰለም ምን ይላሉ? አንድ ሙእሚን ከሚስቱ ሁሉንም ጸባይ አይጠላም አይጠላም። لا يفرك مؤمن مؤمنة إن كره منها خلقا رضي منها آخر። ከሚስቱ ሁሉንም ጸባይ አይጠላም። ግማሹን ቢወድ ግማሹን ይጠላል፣ ግማሹን ቢጠላ ግማሹን ይወዳል። ስለዚህ ማንኛውም ሴት 100% መጥፎ የለችም። ማንኛውም ሴት 100%ም ጥሩ ሴት የለችም። ግማሹን ከወደደ ግማሹን ይጠላል፣ ግማሹን ከጠላ ግማሹን ይወዳል። ስለዚህ ሚዛን ያደርጋል ማለት ነው እና በመቻቻል እንድንኖር የሚያዝ ወይ ደግሞ የሚመክር ሐዲስ ነው ይህ ሐዲስ ማለት ነው። ሌላኛው ሐዲስ ደግሞ ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? በሙዓያ ቢን ሐይዳህ የሚባል ሰሓቢ አለ። እሱ قلت يا رسول الله አለው፣ የአላህ መልእክተኛ ሆይ፣ ما حق زوجة أحدنا عليه፣ የሚስቶቻችን ማለት ሚስቶቻችን ያላቸው ሐቅ ምንድን ነው? እሱ በእኛ ላይ ያላቸው ሐቅ ምንድን ነው ብለው ሲጠይቅ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? أن تطعمها إذا طعمت وتكسوها إذا اكتسيت፣ ስትበላ እሷን ማብላት፣ ስትጠጣ እሷን ማጠጣት፣ ولا تضرب الوجه፣ ፊቷን እንዳትመታት፣ ولا تقبح፣ አስቀያሚ እንዳትላት፣ በአፍ ማለት ነው። አስቀያሚ ማለት ፊት ሊሆን ይችላል፣ የአካል ነገር፣ አሁን ለምሳሌ ስለ ጸጉር ወይ ደግሞ አፍንጫ ወይ ደግሞ የእሷ ሰውነት ላይ እንዳትሰድባት ማለት ነው። ولا تقبح፣ አስቀያሚ እንዳትላት ማለት እንዳትሰድባት። ለሴት ልጅ ሞቷ መመታት ይሻላታል ከመሰደብ ማለት ነው፣ በባሏ ከመሰደብ። ስለዚህ እንዳትሰድባት፣ እንዳትሰድባት ነቢያችን ሰለላሁ ዐለይሂ ወሰለም። ولا تهجر إلا في البيت፣ እቤት ውስጥ እንጂ እንዳታኮርፋት። ማክሮፍ 3 ቀን ብቻ ነው እንግዲህ ቤት ውስጥ ማለት በአልጋ ላይ ብቻ። አሁን ለምሳሌ እሷ ተመኝ ማለት ካንተ ጋር ሚስት ከባሏ ጋር ለመተኛት ከፈለገች፣ ባልና ሚስት የሚያደርጉትን ነገር ለማድረግ ከፈለገች እሱ ያኮርፋል፣ አክርፎ እምቢ ይላል። እንደዛ ማለት ነው። ولا تهجر إلا في البيت ማለት ፍራሽህ ላይ ወይ ደግሞ በፍራሽ ላይ በሚገናኙበት ሰዓት እሱ እዛ ጋ ያኩርፋት። የምታናደው ከሆነ እንደዚህ እንደዚህ ያን ነገር ከሆነ ያውም ከ3 ቀን በላይ የለም። ሌላኛው ደግሞ ሐዲስ በጣም አስገራሚና አስደንጋጭ ሐዲስ። ከዛ በፊት ግን ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ አቢ ሁሬራ በዘገቡት ውስጥ إذا صلت المرأة خمسها፣ አንድ ሚስት አምስቷን ሰላት ከሰገደች፣ وصامت شهرها፣ ረመዳንን ወር ከጾመች፣ وحصنت فرجها፣ ሀፍረተ ስጋዋን ከሐራም የምትጠብቅ ከሆነ፣ ከዝሙት ከሐራም የምትጠብቅ ከሆነ፣ وأطاعت بعلها፣ የባሏን ቃል የምትሰማ ከሆነ፣ የባሏን ቃል እሺ የምትል ከሆነ፣ دخلت من أي أبواب الجنة شاءت፣ يوم القيامة የፈለግሽውን ከጀነት ከስምንቱ የጀነት በሮች የፈለግሽውን ግቢ ትባላለች እና ትገባለች፣ ትመርጣለች ማለት ነው። በሌላ ሐዲስ ادخلي الجنة من أي أبواب الجنة شئت ይለዋታል። የፈለግሽውን ጀነት ግቢ ይለዋታል يوم القيامة። ስለዚህ ለሴቶች በጣም ቀላል ነገር ነው። ለሚስቶች በጣም በጣም ቀላል ነገር ነው። ሰላት መስገድ፣ ጾም መጾም፣ ካላት ሐጅ መሄድ፣ የእሷን ሀፍረተ ስጋ ሰውነቷን ከሐራም መጠበቅ እና የባሏን ቃል መስማት፣ ይሄ ብቻ ነው ከእሷ የሚጠበቅባት ማለት ነው። አንድ ጊዜ የሁሴን ቢን ሁሴን አክስት ነቢያችን ጋር ሰለላሁ ዐለይሂ ወሰለም ለሆነ ሓጃ መጣችና ነቢያችን አዩዋትና أذات زوج أنت፣ ሚስት አለሽ ወይ ብለው ጠየቋት። እሷ ደግሞ قالت نعم፣ አዎ አለኝ፣ አዎ አለኝ። كيف أنت له፣ አንቺ እሱ ጋር እንዴት ነሽ? ደረጃሽም እንዴት ነው? እሱ እንዴት ነው የሚያይሽ? እንዴት ነው የሚመለከትሽ? በምን አይን ነው የሚያይሽ ማለት ነው። قالت ما آلوه إلا ما عجزت عنه፣ ሲደክመኝ እንጂ ሁሉ ነገር አድርግለታለሁ ስትል ነቢያችን ምን አላት? فانظري أين أنت منه فإنه جنتك ونارك። ይህ ሐዲስ በጣም ከባድ፣ በጣም በጣም አስገራሚና በጣም ትልቅ ትምህርት የሚሰጥ በተለይ ለሴቶች ማለት ነው። فانظري أين أنت منه፣ እሱ ጋር ያለሽ ደረጃ እንዴ ምንድን ነው ማለት ልመጂ፣ እወቂ። እሱ ባልሽ فإنه جنتك ونارك፣ እሱ ያንቺ ጀነትም ነው ያንቺ እሳትም ነው። ያንቺ ጀነትም ነው ያንቺ እሳትም ነው። ከእናትና ከአባት ሐቅ ይልቅ የባል ሐቅ ነው የሚቀድመው። ከዛ በኋላ ነው የእናትና አባት ሐቅ የሚቀድመው። ይህን ያህል ነው የባል ሐቅ በጣም ትልቅ ማለት ነው። እንደዛ አላት። እና በሌላ ሐዲስ ደግሞ የሆነች ሴት የሆነ ሰውዬ ልጁን ይዞ መጣ ነቢያችን ጋር ሰለላሁ ዐለይሂ ወሰለም እና إن ابنتي هذه أبت أن تتزوج፣ ይቺ ልጄ ማግባት እምቢ አለች ብሎ ለነቢያችን ነገራቸው። ነቢያችን ደግሞ أطيعي أباك አላት፣ አባትሽን እሺ በዩ፣ እሺ ብለሽ ሂጂና አግቢ ሲሏት ልጅቷ ምን አለች? فقالت والذي بعثك بالحق፣ አላህ በላከህ አላህ ስም ጠይቃለሁ፣ ይዤሃለሁ። لا أتزوج حتى تخبرني ما حق الزوج على زوجته። ወንዶች ማለት ባሎች ያላቸውን ሐቅ በሚስቶቻቸው ላይ ያላቸውን ሐቅ እስክትነግረኝ ድረስ እንጂ አላገባም አለች። እንደዛ ስትል ነቢያችን ሰለላሁ ዐለይሂ ወሰለም ምን አላት? حق الزوج على زوجته፣ የባል ሐቅ በሚስቱ ላይ፣ የባል ሐቅ በሚስቱ ላይ لو كانت به قرحة فلحستها፣ ሰውነቱ፣ በሌላ ሐዲስ ደግሞ ሰውነቱ ሙሉ ሰውነቱ ቁስል ኖሮበት ብትልሰው ከጉሮሮው ደምና መግል ማለት ነው። እሷ ያንን ደምና መግል ከአፉ ውስጥ ብትውጥ የእሱን ሐቅ አትመልስም። በጣም ከባድ ነው። ሰውነቱ በሙሉ ቁስል ቢሆን ኖሮና ያንን ቁስል ብትልስ፣ ሰውነቱ አፍ ውስጥ ደምና መግል ኖሮ ያንን ደምና መግል ብትውጥ ሐቁን አትመልስም ሲሏት ልጅቷ ምን አለች? ፈቃለት፣ ልጅቷ ምን አለች? ወለዚ በዓሰከ ቢልሐቅ፣ አላህ ማለት አላህ በላካህ አላህ ምያለው፣ ላ አተዘወጁ አበደን፣ እኔ ለዘላለምም አላገባም። እንደዚህ ከሆነ የባል ሐቅ ይህን ያህል ትልቅ ከሆነ ለዘላለም አላገባም ስትል ነቢያችን ላ ቱንኪሑሁነ ኢላ ቢኢዝኒሂነ፣ አታስገድዷት፣ አታስገድዷት፣ በጋብቻ አታስገድዷት፣ ያለሷ ፍቃድ አታስገድዷት አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ስለዚህ በጣም ከባድ ነው። የወንድ የባል ሐቅ በጣም ትልቅ ነው። በሌላኛው ሐዲስ ደግሞ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? የሰው ልጅ ለሰው ልጅ መስገድ ቢቻል ኖሮ ሚስቶች ለባሎቻቸው እንዲሰግዱ አዝ ነበር። ነገር ግን የሰው ልጅ ለሰው ልጅ አይሰግድም፣ የሚሰገደው ለአላህ ነው አሉ ነቢያችን ሰለላሁ ዐለይሂ ወሰለም። በሌላኛው ሐዲስ ደግሞ ምን አሉ? ሚስት የአላህን ሐቅ የአላህን ዒባዳ አታደርስም የባሏን ሐቅ ሳታደርስ፣ የባሏን ሐቅ ሳትሞላ የአላህን ሐቅ አትሞላም። የአላህን ሐቅ አትሞላም። የባሏን ሐቅ ሳትሞላ የአላህን ሐቅ አትሞላም። በሌላ ሐዲስ ደግሞ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? አንድ ሴት ሚስት ባሏ ከተናደደባት እስክትመለስ ድረስ እሷ የምትሰግደው ሰላት ከጭንቅላቷ ወደ ላይ አይወጣም። ማለት ከጭንቅላቷ ወደ ላይ አይወጣም ማለት ተቀባይነት የለውም። የእሷ ሰላት፣ የእሷ ጾም፣ የእሷ ሁሉ ኸይር ሁሉ ባሏ እስኪደሰትባት ድረስ የእሷ እንትን የሐቅ የእሷ ሰላትና ዒባዳ አላህ ስብሓነ ወተዓላ አይቀበለውም። ታዲያ ይህ እንደዚህ አይነት በጣም ትላልቅ አሁን ይሄ አሁን የምናወራው ነገር ሐዲስ ከኪታቡ አተርጊብ ያኒ ሰሒህ አተርጊብ ወተርሂብ የሚባል ሐዲስ ነው። ያው መጀመሪያ እንዳልን ምን አይነት ባል ነው ብለን የምናየው ከሆነ የሚያበላ የሚያጠጣ፣ ይሄ እንደዚህ አይነት ሐቅ ያለው የሚያበላ የሚያጠጣ የሚያኖር የሚያኖሯት እሷን የሚያኖራት ባል ነው እንጂ አንድ ሴት አረብ ሀገር ሄዳ ኖራ ለፍታ የምታበላ ወይም የምትልክለት ለእንደዚህ አይነት ባል አይደለም። ባል ማለት የሚያበላ የሚያጠጣ። ለዚህ ነው ሐቁ በጣም ትልቅ የሆነ ማለት ነው። የሚያበላት የሚያጠጣት፣ እቤት የሚያደርግላት፣ ልብስ የሚገዛላት፣ ሁሉ ነገሯ በሱ ላይ depend የሆነች ማለት ነው። እና እንደዛ አይነት ባል ነው ነቢያችን ሰለላሁ ዐለይሂ ወሰለም የሚናገሩት እንጂ የሚያበሉት ባል አይደለም። የሚያበሉት ባል አይደለም። ስለዚህ ይህንንም መገንዘብ አለባችሁ። አላህ ስብሓነሁ ወተዓላ ከእናንተ ጋር ይሁን። ያላገባች ሴት ሁሉ አላህ ስብሓነሁ ወተዓላ ጥሩ ባል አላህ ይስጥሽ እህቴ። ያገባችሁ ደግሞ ጥሩ ትዳር አላህ ስብሓነሁ ወተዓላ ያድርግላችሁ። ወንድሞቻችን ደግሞ ወጣቶች በተለይ አላህ ስብሓነሁ ወተዓላ ጥሩ ሚስት ይስጣችሁ። ላገባችሁ ደግሞ ጥሩ ትዳር አላህ ስብሓነሁ ወተዓላ ያድርግላችሁ። ኢንሻአላህ ይህንን ቪዲዮ ከተመቻችሁ share አድርጉት። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።